የፌዴራል ፖሊስ ከሕግ ማስከበር ጋር በተያያዘ እየወሰደ ያለው እርምጃ ማንኛውም ግለሰብም ሆነ ቡድን ከሕግ በላይ አለመሆኑን እንደሚያመላክት አስታወቀ። በትራንስፖርት አገልግሎት ዘርፍ ህብረተሰቡ በተደጋጋሚ ቅሬታ የሚነሳባቸውን የተደራሽነትና ከታሪፍ በላይ የማስከፈል ችግሮች አፋጣኝ መፍትሄ መስጠት እንደሚገባ የሕዝብ ተወካዮች ምክር ቤት አሳሰበ። ከውጭ በአፍሪካ ግጭቶችና የፖለቲካ ውጥረቶችን ለመቀነስ የአፍሪካ ህብረት ጠንካራ አቅም ሊገነባ እንደሚገባ የፖለቲካ ምሁራን አሳሰቡ። የሚሉት አበይት ጉዳዮቻችን ናቸው። ጤና ይስጥልን፣ እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የዕለተ ሐሙስ የኢቲቪ 57 ዜናችንን እየተከታተላችሁ ትገኛላችሁ። እኔ ሮዛ መኮንን አዲስ አበባ ከሚገኘው ዋናው ስቱዲዮ ዜናዎችን እየመራሁ እንዲሁም ደግሞ መታሰቢያ ደረጀ ከባህር ዳር ስቱዲዮአችን ወደ ኋላ ላይ የኢቲቪ ዜና 57ን እያደረሳችሁ እንቆያለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ኢኳቶሪያል ጊኒ ርዕሰ ከተማ ማላቦ ገብተዋል። በናይጄሪያ የ2 ቀናት ይፋ የስራ ጉብኝት ያደረጉት ጠቅላይ ሚኒስትር አብይ አህመድ ጉብኝቱን አጠናቀው በአፍሪካ ህብረት ልዩ የመሪዎች ጉባኤ ላይ ለመሳተፍ ነው ከልዑካን ቡድናቸው ጋር ማላቦ የገቡት። በቆይታቸውም በሰብአዊ እርዳታ፣ ጸረ ሽብር ጉዳዮችና ኢ ህገ መንግስታዊ በሆነ መንገድ ስልጣን ለመያዝ የሚደረጉ ጥረቶችን መከላከል ላይ በሚያተኩረው በህብረቱ ጉባኤ ላይ ይሳተፋሉ ተብሎ ይጠበቃል። ጠቅላይ ሚኒስትሩ ማላቦ ሲደርሱ በሀገሪቱ ከፍተኛ ባለስልጣናት ደማቅ አቀባበል ተደርጎላቸዋል። ዘገባው የሪፖርተራችን አስማማው አየነው ነው። ተመልካቾቻችን፣ ወደ ኋላ ላይ በዚሁ ርዕሰ ጉዳይ ላይ ተጨማሪ ማብራሪያዎችን የምናደርሳችሁ ይሆናል። አብራችሁን ሁኑ። በትራንስፖርት አገልግሎት ዘርፍ ህብረተሰቡ በተደጋጋሚ ቅሬታ የሚያነሳባቸውን የተደራሽነትና ከታሪፍ በላይ የማስከፈል ችግሮች አፋጣኝ መፍትሄ መስጠት እንደሚገባ የህዝብ ተወካዮች ምክር ቤት አሳሰበ። ምክር ቤቱ የትራንስፖርትና ሎጂስቲክ ሚኒስቴርን የ10 ወር የስራ አፈጻጸም ሪፖርት አድምጧል። ተስፋዬ ለሚሳ።
የትራንስፖርትና ሎጂስቲክስ ሚኒስቴርን የ10 ወራት ስራዎች በሪፖርት ያቀረቡት ሚኒስትሯ ዳግማዊት ሞገስ በበጀት ዓመቱ በትራንስፖርት አገልግሎት ዘርፍ አጠቃላይ በአገሪቱ የሚከሰቱ የትራፊክ አደጋዎችን ለመቀነስ በተሰራው ስራ በመንገድ ትራፊክ አደጋ ምክንያት የሚደርሰውን የሞት ምጣኔ በ6% ለመቀነስ መቻሉን አመልክተዋል። የሎጂስቲክስ ዘርፉን በማቀላጠፍና ከጅቡቲ ወደብ በተጨማሪ የታጁራ፣ በርበራና ሞምባሳ ወደቦችን መጠቀም በመቻሉ በዘርፉ ይወጣ የነበረውን ከ2.3 ቢሊዮን ብር በላይ ማዳን መቻሉን ሚኒስትሯ በሪፖርታቸው አብራርተዋል።
የአደረጃጀት እና የአሰራር ማሻሻያዎችን በማድረግ እንደዚሁም ፕሮጀክቶች ላይ ያሉንን ድጋፍና ክትትል ይበልጥ ጥብቅ በማድረግ የፕሮጀክቶቻችን አፈጻጸም በያዝነው በጀት ዓመት 69% ሆኗል። አምና በተመሳሳይ ወቅት የፕሮጀክቶቻችን አፈጻጸም 27% ነበር። በዚህ ዓመት የ42% ድርሻ የሚሆን ብልጫን አሳይቷል ማለት ነው።
ሪፖርቱን ያዳመጡት የምክር ቤት አባላት የተለያዩ ጥያቄዎችን አንስተው ሚኒስትሯ ዳግማዊት ሞገስ ምላሽና ማብራሪያ ሰጥተዋል።
ትርፍ ክፈሉ ተብለን የምንጠየቅበት፣ እየከሰስን የምናስመልስበት ሁኔታ ተፈጥሯል። በተጨባጭ ይህንን መቅረፍ የማይቻልበት ሁኔታ ነው እየተፈጠረ ያለው። ህዝባችንም እያለቀሰ ያለው ከዚህ አንጻር ነው።
በመናኸሪያዎች በሚደረግ ስምሪት ከታሪፍ ውጪ ማስከፈል አይታይም። ግን ከመናኸሪያ ውጪ የሚደረጉ ህገወጥ ስምሪቶች ላይ ከታሪፍ በላይ የማስከፈል እንቅስቃሴዎች አሉ። ይህንን ከፖሊስ እና ከጸጥታ መዋቅር ጋር በጋራ በመሆን ለማረም ጥረት የምናደርግ ይሆናል።
መናኸሪያዎች በስታንዳርዳቸው ልክ አገልግሎት አለመስጠትና ወከባና ሌብነት የሚበዛበት ችግሮች መኖራቸውን ቋሚ ኮሚቴው በመስክ ምልከታ ጭምር ያረጋገጠ በመሆኑ ሚኒስቴር መስሪያ ቤቱ ይህንን ችግር በዘላቂነት መፍታት ያልቻለበት ምክንያት ምንድን ነው?
በሞዴል ደረጃ ሊታይ የሚችል መናኸሪያ ቃሊቲ ላይ በማስገንባት ላይ እንገኛለን። ይሄ መናኸሪያ ልክ እንደ ኤርፖርት ሁሉ ጭነት ወይም ደግሞ ሻንጣና ተገልጋይ ለብቻ የሚስተናገድበት፣ በተለያየ መንገድ የሚገባበት፣ ለግፊያ ተገልጋይ የማይጋለጥበት፣ ህዝባችንን በሚገባው የጥራት ደረጃ ማገልገል የሚያስችለን መሰረተ ልማትን ገንብተን ሞዴል ሰርተን እሱን ማስፋት አለብን ብለን ከፍተኛ ጥረትና ርብርብ በማድረግ ላይ እንገኛለን። በቀጣይ ይህንን ፕሮጀክት አጠናቀን ያገኘነውን ውጤት ወደ ሌሎች መናኸሪያዎቻችንም የምናሰፋ ይሆናል።
እቃዎች ወደ ወደብ ከደረሱ በኋላ በተለይ በመንግስት ግዢ የመጡ እቃዎች ለረጅም ቀናት በመጋዘን ውስጥ በመቆየታቸው የሚወረሱ ንብረቶችና ኮንቴነሮችን ይዞ የማቆየት ችግሮች እንዳሉ በተለይም በሞጆ ደረቅ ወደብ ተገኝቶ ቋሚ ኮሚቴው በመስክ ምልከታው አረጋግጧል።
አስመጪዎች እቃዎቻቸውን ከደረቅ ወደብ የሚያወጡበት ጊዜ 60 ቀን ነበር የነበረው። ይሄ 60 ቀን ወደ 15 ቀን እንዲወርድ በጉምሩክ አዋጅ ማሻሻያ ውስጥ እንዲካተት ተደርጓል። ሌላው የደንበኞችን መከታተያ ፕሮግራም ልዩ schedule በማዘጋጀት እቃዎቻችሁ ደርሰዋል፣ መጥተዋል፣ ማውጣት አለባችሁ የሚል continuous የማስታወስ ስራም እንዲሰራ እየተደረገ ነው።
በምክር ቤቱ ለምርመራ የቀረበው የመንገድ ትራንስፖርት ረቂቅ አዋጅ በአብላጫ ድምፅ ጸድቋል።
በጎንደር ከተማና በስልጤ ዞን በቅርቡ የተከሰቱ ግጭቶች በሃይማኖት ሽፋን ሕዝቡን ለማጋጨት የተደረጉ የውስጥና የውጭ ጠላቶች ሴራ እንደሆነ የሕዝብ ተወካዮች ምክር ቤት አባላት ገለጹ። በምክር ቤቱ ከተለያዩ ቋሚ ኮሚቴዎች የተውጣጣው የሰላም ቡድን ከጎንደር ከተማ መልስ በስልጤ ዞን በመገኘት ከሃይማኖት አባቶችና ከመንግስት አካላት ጋር ተወያይተዋል። ዛማኑኤል መንግስቱ።
ከቅርብ ጊዜያት ወዲህ በተለያዩ የጥፋት ቡድኖች በሚፈጠሩ ግጭቶች ለሺህ ዘመናት ተዋዶ ተከባብሮና ተዋልዶ በሚኖረው የኢትዮጵያ ሕዝብ መካከል ቁርሾ ለመፍጠር ሲሞከር ይታያል። በቅርቡ በጎንደር ከተማና በስልጤ ዞን የተፈጠሩ ግጭቶችም የዚህ ማሳያ በመሆናቸው መሰል ጥፋቶች ዳግም እንዳይከሰቱ፣ ቢከሰቱም ምን ማድረግ ይገባል ለሚለው ምክረ ሀሳቡን ለመስጠት በሕዝብ ተወካዮች ምክር ቤት በተለምዶ አጠራር የሰላም ቡድን በስልጤ ዞን ተገኝቷል።
Interview ን ሲሰጡን የመጀመሪያ ግንኙነታችን 90% አረጋግጥልሃለሁ ሌላውን ስለማላውቅ በሚል ነው። የሁለቱ ህዝብ ግጭት አይደለም ያሉት። ጥቂቱ ዓላማ ያላቸው ያው ጎንደር ምን ሁኔታ እንዳለ ታውቃላችሁ። ከዚህ በሱዳን ከዛ ደግሞ በአሸባሪው በኃይል አሸንፎ ሊገባ ያልቻለውን ጎንደርን አካባቢ በዚህ አይነት ውስጡን የመበተን ስራ የተሰራበት እንደነበረ እና ያረጋገጥንበት ነው ያለን።
ይሄ ያልነበረ እሴት ነው የተከሰተውና እዚህ ላይ እኛም የወሰድናቸው አቋሞች አሉ። ህዝቡ ማውገዝ አለበት አንደኛ፣ ሁለተኛ ህግ ማስከበር አለብን፣ ህግ ማስከበር አለብን በሚል የህግ ማስከበር ስራውን እየሰራን ያለንበት ሁኔታ ነው ያለው።
በዞኑ የተፈጠረው ግጭት የሃይማኖት ግጭት አይደለም ያሉት የዞኑ የእስልምና ጉዳዮችና የሃይማኖት ተቋማት ሰብሳቢ የተከሰተው ጥፋት ራሳችንን እንድንፈትሽ እድሉን ሰጥቶናል ብለዋል።
ይሄ ተከስቷል የተባለውን ነገር ራሳችን እንድናይ አድርጎናል። መልሰን ራሳችን እንድናይ የድሮ እሴታችን ተበላሸ። የተበላሸበት ምክንያት ምንድን ነው? ይሄ ሊሆን የቻለው ምንድን ነው? አለካ የኔ ልጅ ከኔ የለም ወይ? ለካ ከውጭ ነው ያለው ወይ? እንድንፈትሽ አድርጎናል።
በጎንደር ከተማና በስልጤ ዞን ሃይማኖትን መሸሸጊያ በማድረግ የተፈጠረው ግጭት ከመንስኤው አንስቶ በማጣራት ለቀጣይ ተመሳሳይ ችግር እንዳይፈጠር መንግስት ትኩረት ሰጥቶ ሊሰራ ይገባልም ተብሏል።
ቤተ ክርስቲያን እኮ ሲሰራ ሙስሊሙ ነው የሰራው። መስጊድ ሲሰራ እኮ ክርስቲያኑ ነው የሰራው። ቁጭ ብለን በጋራ አንድ ቀን ክፉ ነገር፣ አንድ ቀን መጥፎ ነገር አይተን አናውቅም። የዞኑ አስተዳደር ሁሉም አካል ተዘጋጅተዋል። እስከ ወረዳ እስከ ቀበሌ ድረስ በዚህ ጉዳይ አላለቀሰ ሙስሊም ህብረተሰብ የለም። እንሰራዋለን የሚል ዓላማ ነው ያላቸው። ገንዘብ እያሰባሰቡ ነው። እንደ ሃይማኖት አባትነትም እንደ ሁላችንም እናንተም ጭምር ተበጥሮ ወጥቶ የስልጤን ስም ያን ወርቅ ስም ተመልሶ ቤተክርስቲያን አቃጠለ የስልጤ ህዝብ ተብሎ መወራትም የለበትም። ሰይጣን ነው፣ በሰይጣን የተነጠፈ ወይም ለብር የተያዘ ይሆናል አይታወቅም። ይሄ መጣራት አለበት ነው የምለው።
የሰላም ቡድኑ በዞኑ በተከሰተው ግጭት ጉዳት ለደረሰባቸው አካላት በአካባቢው ባህል መሰረት ተገቢውን ካሳ የመክፈል ስራዎች እየተሰሩ መሆናቸውን መመልከቱን አስታውቋል።
አሁንም መልሶ ለመገንባት እየተሄደበት ያለው አሁን የፕሮቴስታንት ተቋማትን በጊዜያዊ የሚያመልኩበት ቦታ ተሰርቶላቸዋል። ለኦርቶዶክስ ተቋማት ደግሞ ያው ጳጳሱ ነው የሚጠበቁት መጥተው እስኪባርኩ ነው እንጂ አሁን ቁመንበት ያለው የደብረ ኃይል ቅዱስ ሩፋኤል የውራቤ ቃጠሎ የደረሰበት ነው። ስለዚህ ጳጳሱ እንደተደረገ ግንባታው ይጀመራል ተብሎ ነው።
የሰላም ቡድኑ በጎንደር ከተማና በስልጤ ዞን ያገኙትን ምልከታ በፓርላማ የሚገመገም መሆኑን ለኢቲቪ አስታውቋል።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በቤንሻንጉል ጉሙዝ ክልል በሰላም ማስከበር ሂደት ከፍተኛ አስተዋጽኦ ላበረከቱ አሃዶችና የሰራዊቱ አባላት እውቅናና ሽልማት አበረከቱ። ፊልድ ማርሻል ብርሃኑ ጁላና የኢፌዴሪ አየር ኃይል አዛዥ ሌተናል ጀነራል ይልማ መርዳሳ እንዲሁም የምዕራብ እዝ ዋና አዛዥ ሌተናል ጀነራል መሰለ መሰረት በቤንሻንጉል ጉሙዝ ክልል በመገኘት በክልሉ የሚገኘውን 22ኛ ንስር እግረኛ ክፍለ ጦር ጎብኝተዋል። አመራሮቹ በንስር 22ኛ እግረኛ ክፍለ ጦር ቅጥር ግቢ ለሚገነባው የሰማዕታት ሐውልትም የመሰረተ ድንጋይ አስቀምጠዋል። እዚህ ርዕሰ ጉዳይ ላይ እንቆያለን። የተወዳጁ ተመልካቾቻችን፣ ተጨማሪ መረጃዎችን እንዲያደርሰን ባልደረባችን ጀማል አህመድን ካሶሳ በቀጥታ መስመራችን ላይ የስልክ መስመራችን ላይ አግኝተነዋል። እንዴት አምሽተሃል ጀማል?
ደህና ሮዛ፣ እንዴት አመሻችሁ?
ሰላም አምሽተናል። እንግዲህ ቀደም ሲል እንዳልነው የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በቤንሻንጉል ጉሙዝ ክልል አሃዶችና የሰራዊቱ አባላት እውቅናና ሽልማት ባበረከቱበት ወቅት የተላለፉ ዋነኛ የሚባሉ መልእክቶች ምንድን ናቸው?
አመሰግናለሁ ሮዛ። አንቺም እንዳልሽው እንግዲህ ዛሬ በቤኒሻንጉል ጉሙዝ ክልል በሁለት ማዕከላት በተለይ በተለያዩ አካባቢዎች የሰላም ማስከበር ሂደት ላይ የተሻለ አፈጻጸም ላሳዩ የሰራዊቱ አባላትና የተለያዩ የልዩ ኃይል አባላት እንዲሁም ለተለያዩ የሰራዊቱ አመራሮች ጭምር ነው የእውቅናና የሽልማት መርሃ ግብሩ የተከናወነው። በዚህ ሂደት እንግዲህ የጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ የተለያዩ የመከላከያ ሰራዊት አመራሮች ተገኝተዋል። የተላለፉ መልእክቶች አሉ። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰንም በዚሁ ስነ ስርዓት ላይ ተገኝተዋል። የክልሉ ከፍተኛ አመራሮችን ጨምሮ ማለት ነው። በዚሁ ስነ ስርዓት ላይ እንግዲህ በተለይ የኢፌዴሪ ጦር ኃይሎች ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ መልእክት አስተላልፈዋል። እሳቸው ምንድን ነው ያሉት? እንግዲህ በክልሉ ለበርካታ ጊዜያት እንግዲህ የጸጥታ ችግሮች ሲስተዋሉ ነበር። በተለይ በመተከልና በካማሽ ዞኖች እንዲሁም በአሶሳ ዞን በተለያዩ ወረዳዎች እንዲሁም በማኦና ኮሞ ልዩ ወረዳ ጭምር የጸጥታ ችግሮችን ለማርገብና የህብረተሰቡን ደህንነት ሰላምን ለማረጋገጥ የሰራዊቱ አባላት እንዲሁም የክልሉ ማህበረሰብ ጭምር በጋራ ያሳዩት ትግል በጣም ከፍተኛ ነው። ለዚህም አድናቆትና ምስጋናቸውን አቅርበዋል ፊልድ ማርሻል ብርሃኑ ጁላ። ይህ አሁን ላይ የተገኘው ሰላም በህብረተሰቡና በሰራዊቱ የጋራ ጥረት የተገኘው ሰላም ቀጣይነት እንዲኖረው የክልሉ ከፍተኛ አመራሮች፣ መካከለኛ አመራሮች እንዲሁም እስከ ወረዳ ድረስ ህብረተሰቡን በማነቃነቅ የሃይማኖት አባቶችን፣ የሀገር ሽማግሌዎችን ጭምር በማስተባበር ሰላሙ ተጠናክሮ እንዲቀጥል በተለይ በካማሽና በመተከል ዞኖች የተሻለ የምርት ስራና የልማት ስራው ተጠናክሮ እንዲቀጥል ሰላሙን የማረጋገጥ ስራ ላይ ትኩረት ሊሰጥ እንደሚገባ መልእክታቸውን አስተላልፈዋል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰንም በዚሁ ስነ ስርዓት ላይ መልእክታቸውን አስተላልፈዋል። እሳቸውም ሽልማት ለተበረከተላቸው አካላት በሙሉ የእንኳን ደስ ያላችሁ መልእክትና የስራ አቅጣጫ አስቀምጠዋል። በዚሁ መሰረት እንግዲህ የክልሉ ህዝብ ከሀገር መከላከያ ሰራዊት ጎን ሆኖ እስካሁን ያሳየው ትብብር የሚደነቅ ነው። ይህ ተግባር ተጠናክሮ ሊቀጥል እንደሚገባ ነው እንግዲህ ርዕሰ መስተዳድሩም መልእክታቸውን ያስተላለፉት። በዚሁ ጊዜ የተለያዩ አካላትም እንደዚሁ መልእክት አስተላልፈዋል። የክልሉ ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮን ጭምር የተለያዩ መልእክቶች ናቸው የተላለፉት። እንግዲህ በተለይ የእውቅናና ሽልማት መርሃ ግብሩ በተለያዩ በሁለት ማዕከላት ነው የተከናወነው። በክልሉ በሚገኘው 22ኛ ንስር ክፍለ ጦር ስር በሚገኙ የሰራዊቱ አባላት እና በተለይ ደግሞ በቤንሻንጉል ጉሙዝ ክልል ከተለያዩ ክልሎች ተገኝተው በሰላም ማስከበር ስራ ላይ የተሰማሩ የጋምቤላ፣ የደቡብ ኢትዮጵያ እንዲሁም የአማራ ክልል ልዩ ኃይል አዛዦች ጭምር ናቸው የማበረታቻና የእውቅና ሽልማቱ የተበረከተላቸው። ይህ ተግባር ተጠናክሮ እንዲቀጥል እንግዲህ የሁሉም ርብርብ እንደሚያስፈልግ ከፍተኛ አመራሮቹ መልእክታቸውን አስተላልፈዋል። ተጨማሪ መረጃዎችን በነገው ዝግጅታችን ይዘን የምንቀርብ ይሆናል። ሮዛ።
እናመሰግናለን ጀማል ላደረስከን መረጃ። መልካም ምሽት።
ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ቲቪ ዜና 57 ላይ ናችሁ። በአዲስ አበባ በሽብርና በተለያዩ ወንጀሎች የተጠረጠሩ 349 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑ ተገለጸ። በፌዴራልና በአዲስ አበባ ፖሊስ የተቋቋመ ግብረ ኃይል በአጭር ጊዜ ውስጥ በከተማዋ ሲያካሂድ በነበረው ኦፕሬሽን ዙሪያ መግለጫ ሰጥቷል። ሙሉ ግርማይ።
ብሔራዊ ደህንነት ምክር ቤት ባስቀመጠው አቅጣጫ መሰረት ፌዴራልና የአዲስ አበባ ፖሊስ ኮሚሽን በጋራ ያቋቋሙት ግብረ ኃይል በአጭር ጊዜ ውስጥ ባካሄደው ኦፕሬሽን በአዲስ አበባ ሊፈጸሙ የነበሩ ሽብሮችን ማምከንና ወንጀሎችን ከመከላከል አንጻር በርካታ ስራዎች መሰራታቸውን በመግለጫው ተነስቷል።
በቡድን ተደራጅቶ በጦር መሳሪያ በመታገዝ ከመዝረፍ ጀምሮ ተሽከርካሪን በመስረቅና አገርን ለማፍረስ የግል ጥቅማቸውን ብቻ መሰረት አድርገው ሽብር ሲነዙና የከተማችን ነዋሪ ለስጋት ለወንጀል ስጋት ሲዳርጉ የነበሩትን በጥናት በተጨባጭ ማስረጃ በቁጥጥር ስር አውለን ለሕግ በማቅረብ ላይ እንገኛለን።
በዚች በአጭር ጊዜ ውስጥ ባደረግነው ጠንካራ ኦፕሬሽን ወይም ክትትል ከአዲስ አበባ ፖሊስ ጋርና ከሌሎች ጋርም ሆነን ወደ 300 ከ349 ተጠርጣሪዎችን በቁጥጥር ስር አውለን ምርመራ በማጣራት ላይ እንገኛለን።
አዲስ አበባን ማዕከል ባደረገ መልኩ አሸባሪዎችና የተለያዩ የወንጀል ቡድኖች በከተማዋ ሁከትና ብጥብጥ እንዲነሳ እንዲሁም የነዋሪዎች ሰላም ላይ ስጋት ለመፍጠር ሲንቀሳቀሱ እንደነበር ተገልጿል። ግብረ ኃይሉ ባደረገው ኦፕሬሽን አዲስ አበባ ላይ ሊፈጸሙ የነበሩ የሽብር ድርጊቶችን በማምከን አሸባሪዎቹ አልሸባብ፣ ሸኔና ህወሓትን ተልዕኮ አንግበው ሲንቀሳቀሱ የነበሩ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ነው ተብሏል። በማህበራዊ ሚዲያ በሐሰተኛ መረጃ ብሔርን ከብሔር ህዝብን ከመንግስት ጋር ለማጋጨት እንዲሁም በከተማዋ ሁከትና ብጥብጥ እንዲነሳ አንግበው ሲንቀሳቀሱ የነበሩ ተጠርጣሪዎችም በቁጥጥር ስር ውለው ምርመራ እየተካሄደባቸው እንደሆነም ተገልጿል።
ብሔር ከሌላ ብሔር ጋር የማጋጨት፣ ህዝብን ከመንግስት ጋር የማጋጨት ስራ እያጋነኑ እየሰሩ ሰላም እንደሌለና ሁከት እንዲነሳ ብጥብጥ እንዲነሳ የሚገፋፉ ግለሰቦች በቁጥጥር ስር አውለን ምርመራ እያጣራን ነው የሚገኘው።
በከተማዋ ተሽከርካሪዎች ሲሰርቁ የነበሩ ተጠርጣሪዎች በቴክኖሎጂ በተደረገ ክትትል ጭምር 33 ተጠርጣሪዎችና 22 የተሰረቁ ተሽከርካሪዎች መያዛቸውን ተገልጿል። ግብረ ኃይሉ ባካሄደው ኦፕሬሽን በከተማዋ በተደራጀ መልኩ በጦር መሳሪያ ታግዘው የግለሰብ ንብረትና ባንክ ላይ ዘረፋ ሲፈጽሙ ነበር የተባሉ ተጠርጣሪዎች መያዛቸውን ተነስቷል።
በጦር መሳሪያ ተደራጅተው ከሚዘርፉት ውስጥ ከግለሰብ ጀምሮ ባንክን እስከ መዝረፍ የደረሱ 10 ተጠርጣሪዎች ከሚዘርፉበት ጦር መሳሪያና ከዘረፉት ንብረት ጋር በቁጥጥር ስር አውለናል።
በከተማ ውስጥ የተለያዩ ወንጀሎችን ፈጽመዋል የተባሉ ተጠርጣሪዎች ሐሰተኛ መታወቂያዎችን ኃላፊነት ከጎደላቸው የመንግስት አካላት በኩል በመውሰድ በከተማዋ ሲንቀሳቀሱ ነበርም ተብሎ ተጠርጣሪዎቹ የቤተ እምነት ህንፃዎችን በመከራየትና ስውር ቦታዎችን በመጠቀም ወንጀል ሲፈጽሙ እንደነበር የተገለጸ ሲሆን አከራዮች የተከራዮችን ማንነትና እንቅስቃሴ ማወቅ እንዳለባቸውም ተገልጿል።
የራሳቸውን መኖሪያ ቤት ትቶ ሰወር ባለ በተለይ ሃይማኖትን ሽፋን በማድረግ አንዳንድ የሃይማኖት ተቋማት ህንፃ ለመኖሪያ የሚሆኑ ለቢሮ የሚሆኑትን ህንፃዎች ገንብቶ እያከራዩ ነው ያሉት። ስለዚህ እነዚህን ሃይማኖት ሽፋን በማድረግ ከአዲስ አበባ ወጣ ባሉ ጫካ ውስጥ በሚገኙ ህንፃዎች ውስጥ ምንም አንድም እቃ ቤት ውስጥ ሳይኖር ተደብቆ ተከራይቶ ተሰውሮ የሚገኝበትን ሁኔታ ተከታትለን በቁጥጥር ስር አውለን ምርመራ እያጣራን ነው የሚገኘው።
በሙስናና በግብር ስወራ እንዲሁም በተለያዩ ወንጀሎች መንግስት ማግኘት ያለበትን 580 ሚሊዮን ብር እንዳሳጡትም ተጠቅሷል። በአዲስ አበባ ሁከት፣ ብጥብጥና ሽብር እንዲሁም የተለያዩ ወንጀሎችን በሚፈጸሙ ላይ የሚደረገው ኦፕሬሽን ተጠናክሮ እንደሚቀጥልም የተገለጸ ሲሆን ነዋሪው የወንጀል እንቅስቃሴዎችን ሲመለከት ለፖሊስ በመጠቆም ትብብሩን አጠናክሮ መቀጠል እንዳለበትም በመግለጫው ተነስቷል።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የኦፕሬሽን ዋና መምሪያ ኃላፊ ሙሊሳ አብዲሳ በተለያዩ የወንጀል አይነቶች የተሳተፉ ተጠርጣሪዎች በቁጥጥር ስር እየዋሉ መሆኑን ተናግረዋል።
ሀገሪቷን በኃይል ለማፍረስ የሚንቀሳቀሱ በሽብር የተፈረጁ ኃይሎች አልሸባብ፣ ጁንታ፣ እንደ ኦነግ ሸኔ አይነት የተለያዩ ጸረ ሰላም ኃይሎች ላይ መንግስት እርምጃ እየወሰደ ይገኛል። በዚህም በተጨማሪ የተደራጁ ቡድኖች በከተማ አካባቢ የሚንቀሳቀሱና ህዝብ ላይ በተለያየ ጊዜ የተለያዩ ወንጀል ድርጊት የሚፈጽሙ አካላት ላይ እርምጃ እየተወሰደ ይገኛል። በሌላ በኩል ደግሞ ሚዲያን በመጠቀም ብሔርን በብሔር የሚያጋጩ፣ ሃይማኖትን ከሃይማኖት የሚያጋጩ፣ የተለያየ ትርፍ ለማግኘት የሚንቀሳቀሱ ኃይሎችን ፌዴራል ፖሊስ ከሌሎች ጸጥታ ተቋማት ጋር በህግ ቁጥጥር ስር በማድረግ የምርመራ ስራ እየሰራ ይገኛል። ሌሎች ደግሞ የኢኮኖሚ ወንጀሎች ሀገሪቷ በኢኮኖሚ ራሷን እንዳትችል የተለያዩ sabotage ኦችን በመስራት፣ ሀሰተኛ ማሽኖችን በማዘጋጀት የሀገር ኢኮኖሚ እንዳያድግ የታክስ ማጭበርበር ስራ፣ ታክስ ሳይከፍሉ በሀሰተኛ receipt ለመንግስት እያቀረቡ ብዙ የኢኮኖሚ ጉዳቶችን የሚያደርሱ ግለሰቦችን ላይ ቁጥጥር ስር በማዋል የምርመራ ስራ እየተሰራ ይገኛል።
ሁሉም ሰው በሕግ ፊት እኩል ነው በሚለው የሕግ መርህ መሰረት በወንጀል የተጠረጠረ ማንኛውም ዜጋ ለሕግ ለማቅረብ የተሰራ መሆኑንም ኃላፊው ገልጸዋል።
ህግ ማስከበር ሲባል ብሔርን አይለይም፣ ሃይማኖትንም አይለይም፣ የፖለቲካ status ን አይለይም። የሚዲያ አክቲቪስት ማንም ማንም ይሁን social status ኡም ሃይማኖቱ ምንም መሰረት አያደርግም። ህግ ለሁሉም እኩል ነው። እንደ ፖሊስ ደግሞ ሙያዊ ነፃነቱን ጠብቀን የምርመራ ስራ ጥቆማ ሲደርሰን በየትኛውም አካል ላይ የህግ ማስከበር ስራ እየተሰራ ነው የሚገኘው። እንደሚታወቀው በአሁኑ ሰዓት ብዙ የሚዲያ ተከታይ ያላቸው ሰዎች ብሔርን ከብሔር የሚያጋጩ፣ ሃይማኖትን ከሃይማኖት የሚያጋጩ፣ ጥርጣሬን የሚፈጥሩ፣ የህዝቦቻችንን አጠቃላይ ኢትዮጵያን ህዝብን አብሮነት የሚፈታተኑ፣ እነሱ ጥቅም የሚያገኙበትን በሚዲያ campaign የሚያደርጉት የሽብር ድርጊት ውስጥ የተሳተፉትን ሰዎች በማስረጃ ላይ ሆነን መረጃ በመሰብሰብ በህግ ቁጥጥር ስር በማዋል ወደ ህግ እያቀረብን ነው ያለ ነው።
ለሕግ መከበርና ለሰላም መስፈን ሁሉም ዜጋ ተባባሪ እንዲሆንም ኃላፊው ጠይቀዋል።
ሁሉም ሰው በሰላም ወጥቶ የሚገባው ህግ ሲከበር ብቻ ነው። በየትኛውም corner ላይ ተቃዋሚም ቢሆን መንግስትም ቢሆን ሁሉም በህግ ማዕቀፍ ውስጥ ሲንቀሳቀስ ብቻ ነው የፈለገውን ግብ ማግኘት የሚችለው። ስለዚህ ሁሉም ሰው ህግን ባከበረ መልኩ መስራት መቻል አለበት። በተለይ ህብረተሰቡ ወንጀለኞችን ከማጋለጥ አንጻር ትልቅ ኃላፊነት ነው ያለበት። እንደዛውም ደግሞ የፍትህ ተቋማት ፖሊስም ቢሆን አቃቤ ህግም ባሉበት ደረጃ ህግን መሰረት ያደረገ የምርመራ ስራና የክስ ስራ መስራት ያስፈልጋል። ስለዚህ በዚህ ላይ ዜጎች በአሁን ሰዓት አገልግሎትን በብር የመግዛት እንደዚህ እንደዚህ የሚባሉ ነገሮች አሉ። እነኝህን ጥቆማዎች ማቅረብ ይቻላል፣ መመርመር ይቻላል። በአሁኑ ጊዜ ፖሊስ፣ መንግስት በቂ አቅም አለው ህግን ለማስከበር በደንብ ማለት ነው። ስለዚህ ህብረተሰቡ ጥቆማ ማቅረብ አለበት፣ ከህግ ጎን መቆም አለበት። የፍትህ ተቋማትን ደግሞ በዚህ ልክ እንዲሰሩ ተልዕኳቸውን በህግን መሰረት ያደረገ ምርመራ ስራ ማድረግ አለባቸውና ከዚህ አንጻር ተባብሮ ከቆምን ሀገራችንን አንድነት የማስቀጠል፣ ህዝቦችን በጋራ የማኖሩ ነገር፣ ሃይማኖትን፣ ሁሉም ነገር ተቻችሎ የማኖሩ ነገር በጋራ መስራት ስለሚቻል ሁሉም ሰው በህግና በህግ ብቻ ስራዎች እንዲሰሩ ማድረግና ለዚህ ደግሞ ሁሉም የራሱን ድርሻ እንዲወጣ እንግዲህ መስራት አለበት የሚለውን ሀሳብ ነው የማነሳው።
ኢቲቪ ዜና 57 ላይ ናቸው። ቀደም ሲል የናይጄሪያ 2 ቀን ይፋዊ የሆነ የስራ ጉብኝታቸውን ያጠናቀቁት ጠቅላይ ሚኒስትር አብይ አህመድ ለአፍሪካ ህብረት ጉባኤ ወደ ኢኳቶሪያል ጊኒ ማላቦ መግባታቸውን አድርሰናቸዋል። ከዚህ ጋር የተገናኘ መረጃ ተጨማሪ መረጃ ባልደረባችን አስማማው አየነው ከማላቦ ልኮልናል። ተከታትለን እንመለስ።
በናይጄሪያ ይፋዊ የስራ ጉብኝት ሲያደርጉ የነበሩት ጠቅላይ ሚኒስትር አብይ አህመድ የ2 ቀናት ይፋዊ የስራ ጉብኝታቸውን አጠናቀው በዛሬው ዕለት እዚህ ኢኳቶሪያል ጊኒ ማላቦ ገብተዋል። ማላቦ ሲደርሱም ደማቅ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር አብይ አህመድ በኢኳቶሪያል ጊኒ ቆይታቸው የአፍሪካ ህብረት በሚያካሂዳቸው ሁለት ልዩ ስብሰባዎች ላይ የመሪዎች ጉባኤ ላይ ይሳተፋሉ ማለት ነው። በእንግዲህ የመሪዎች ጉባኤ ከነገ ጀምሮ መካሄድ ይጀምራል። በዋናነት የሚካሄድበትም ስብሰባ ይህ ከኋላ የምትመለከቱት አዳራሽ ውስጥ በነገው ዕለት ይመክራሉ የአፍሪካ ሀገራት መሪዎች ማለት ነው። ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ መሪዎችም እዚህ ማላቦ ደርሰዋል። በዋናነት ከነገ ጀምሮ የአፍሪካ ህብረት ሁለት ልዩ ስብሰባዎችን ያካሂዳል። በዋናነት የሚመክርባቸው 15ኛና 16ኛው ልዩ የመሪዎች ጉባኤም እንግዲህ ሰብአዊ እርዳታን በሚመለከቱ ጉዳዮች ላይ እና እንዲሁም ሽብርተኝነትና ከህገ መንግስታዊ ስልጣን የመያዝ መንገዶችን በሚመለከቱ ሀሳቦች ላይ የአፍሪካ ህብረት መሪዎች ይመክራሉ ማለት ነው። በነገው ዕለት የሚካሄደው 15ኛው የአፍሪካ ህብረት ልዩ የመሪዎች ስብሰባ በዋናነት ትኩረቱ የሚያደርገው በሰብአዊነት ዙሪያ ነው። እንግዲህ በአፍሪካ መረጃዎች እንደሚያመለክቱት በአሁኑ ወቅት ከ115 ሚሊዮን በላይ የሚሆኑ ዜጎች በተለያየ መልኩ ችግር ውስጥ ወድቀው እርዳታ የሚያስፈልጋቸው እንደሆኑ መረጃዎች ያሳያሉ። ከእነዚህ ውስጥ ደግሞ 35 ሚሊዮን የሚደርሱት በተለያየ ሰው ሰራሽና የተፈጥሮ አደጋዎች ወይም በአየር ንብረት ለውጥ ምክንያት ተፈናቅሏል ይላል መረጃው። እንግዲህ በነገው ዕለት ትኩረት የሚያደርገው እነዚህ ዜጎች በምን መልኩ እናቋቁማቸው የሚለው ነው። መልሶ መቋቋም ያለባቸውን ዜጎች ወደ መልሶ ማቋቋም፣ ከዛም ባለፈ ደግሞ እርዳታ የሚያስፈልጋቸውን 115 ሚሊዮን ዜጎች እንዳጠቃላይ እንዴት እነሱን መደገፍ እንችላለን የሚለው ላይ ትኩረቱን ያደርጋል ተብሎ ይታሰባል። በዚህ ጉዳይ ላይ መሪዎች የተለያዩ ሀሳቦችና ውሳኔዎችን ያስተላልፋሉ ተብሎ ይጠበቃል። ከዛም ባለፈ ነገ የሚካሄደው 16ኛው የመሪዎች ጉባኤ ደግሞ በዋናነት ሽብርተኝነትና ይህ መንግስታዊ የሆነ ስልጣን የመያዝ ጉዳዮች የተበራከቱ መምጣታቸውን ተከትሎ እሱ ላይ ትኩረቱን ያደርጋል ተብሎ ይታሰባል። በዋናነት ቀደም ተብሎም ሲነሳ እንደነበረው ወይም በመጀመሪያው ባለፈው አዲስ አበባ ላይ በተካሄደው የመሪዎች ጉባኤ ላይም ሲገለጽ እንደነበረው በአፍሪካ ውስጥ ሁለት ነገሮች አሁን ላይ እየሰፉ መጥተዋል። በተለይ ሽብርተኝነትና በአንድ በኩል ደግሞ በተለያዩ መልኩ በመፈንቅለ መንግስት ስልጣን የመያዝ ሁኔታዎች እየተበራከቱ መምጣታቸውን መረጃዎች ያሳያሉ። ባለፈው አንድ ዓመት ብቻ እንኳን አራት የአፍሪካ ሀገራት በመፈንቅለ መንግስት ስልጣን ለመያዝ ሙከራ ተደርጎባቸው ከአፍሪካ ህብረት በአባልነት ታግደው ነበረ። ስለዚህም የእነዚህ ሁኔታዎች በአጠቃላይ በምን መልኩ መከላከል አለብን የሚለው ደግሞ ከነገ በስቲያ የሚካሄደው 16ኛው የአፍሪካ ህብረት ልዩ የመሪዎች ስብሰባ የሚመክርበት ይሆናል ማለት ነው። ሽብርተኝነት በአሁኑ ወቅት በአፍሪካ ላይ ትኩረቱን አድርጓል። ከዛም ባለፈም ደግሞ መፈንቅለ መንግስትን መሰረት ያደረገ ስልጣን የመያዝ ሁኔታን በአጠቃላይ በእሱም በምን መልኩ ፈተን ወደ ዲሞክራሲያዊ ሂደት ውስጥ የምንሸጋገርበት ሁኔታ እንፍጠር የሚለው የመሪዎች ዋነኛ ማጠንጠኛ ትኩረት ነው ማለት እንችላለን። እነዚህ ሁለት ልዩ ስብሰባዎች ላይም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ወክለው ይሳተፋሉ። እንግዲህ የሌሎች ሀገራት መሪዎችም ቀደም ብዬ እንደገለጽኩ እዚህ ማላቦ ደርሰዋል ማለት ነው። እነዚህ ላይ በኢትዮጵያ አቋም ምን ይመስላል፣ ጠቅላይ ሚኒስትር አብይ አህመድ የሚያስተላልፏቸው መልእክቶች ይጠበቃሉና እነሱ ምን ይመስላሉ የሚሉት ደግሞ በቀጣይ ለተመልካቾቻችን የምናደርስ ይሆናል። ለኢቲቪ ዜና አስማማው አየነው፣ ኢኳቶሪያል ጊኒ ማላቦ።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ በድርብርብ ፈተናዎች ውስጥ በመዲናዋ ታላላቅ ፕሮጀክቶችን ገንብቶ ማጠናቀቅ ተችሏል አሉ። አዲስ ሀገራዊ እይታ አዲስ ሀገራዊ ምርታ በሚል አዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በተሰጠው ስልጠና ማጠቃለያ ላይ ከንቲባዋ ተገኝተው መልእክታቸውን አስተላልፈዋል። ሜሮን ምትኩ።
በአዲስ አበባ ላለፉት 6 ቀናት አዲስ ፖለቲካዊ እይታ አዲስ ሀገራዊ ምርታ በሚል መሪ ሀሳብ ለከፍተኛ አመራሮች ሲሰጥ የነበረው ስልጠና ተጠናቋል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ሀገራዊ ለውጡ ዘላቂ እንዲሆን ተባብሮ መስራት እንደሚገባ በዚሁ የማጠቃለያ ስነ ስርዓት ላይ ተናግረዋል።
ሀገራችን ላይ ብዙ ዋጋ ተከፍሎበት፣ ብዙ ትውልድ አልቆበት ለውጥ ተገኘ ሲባል ለውጥ የሚደናቀፍበት ታሪክ ራሱን እንዳይደግም ጥረት ተደርጓል። ለውጣችን ከእንግዲህ ወዲያ ተቋማዊ ሆኖ መቀጠል የሚችልበትን ሁኔታ ሁላችንም ተባብረን መስራት ነው ያለብን። በተለይም አሁንም ስክነት ያስፈልጋል፣ ስክነት ያስፈልጋል። ለውጡ በሰከነ መንገድ ሂደቱን ጠብቆ እንዲሄድ ማድረግ፣ ተቋማዊ ሆኖ እንዲቀጥል፣ በተለይም የተቋም ግንባታችን በየተቋማችን ተቋማዊ አሰራሮቻችንን መጠበቅ ያስፈልጋል።
ወይዘሮ አዳነች በንግግራቸውም አሳሳቢ ችግር ስለሆነው የኑሮ ውድነት መፍትሄም ዘርዝረዋል።
ኑሮ ውድነት የሕዝባችን ወቅታዊ አንገብጋቢ ጥያቄ ነው። ሙሉ ለሙሉ በእኛ ጥረት፣ በሀገር ውስጥ ጥረትም ጭምር ብቻ የሚፈታ ባይሆንም ብዙ የምናቃልልበት መንገዶች አሉ ብለን ተወያይተንባቸው እቅድ አድርገን የ90 ቀን እቅድ ብለን ወደ እናንተ አውርደናል። ምን ያህል ፈጸምን የሚለው ተግባራዊ ምላሽ ይጠይቃል ማለት ነው። ማምረትን፣ የኑሮ ዘይቤን ማሻሻልን፣ ህገወጥ ንግድን መቆጣጠርና ማስተካከልን፣ የዛን ተጽዕኖ መቋቋምን፣ መረዳዳትን ማጎልበትን፣ በተለይ የክረምት የድሃ ቤትን ማደስ። አመራሩ ከተቀናጀ ብዙ መስራት ይችላል። በየአካባቢው ያለውን ሀብት ካስተባበረ ብዙ መስራት ይችላል። ሰውን ካስተባበረ ደግሞ እጅግ ብዙ መስራት ይችላል እና ይሄ አመራር የእያንዳንዳችሁ የእያንዳንዳችን ኃላፊነት ነውና በዛ በኩል ተገቢውን ዝግጅት ማድረግ፣ አገልግሎታችንን በፍጥነት ከምሬት ማላቀቅ አለብን። እንደሚቻል እያየን ነው።
አዲስ አበባ የኢንቨስትመንት መዳረሻ እንጂ መተላለፊያ እንዳትሆን አመራሩ በተለይም የአገልግሎት አሰጣጡንና መሰረተ ልማቱን ምቹ እንዲያደርግም አሳስበዋል። በስልጠናው ማጠቃለያ የአስተዳደሩ ከፍተኛ አመራሮች በጠቅላይ ሚኒስትር ጽሕፈት ቤት እየተከናወነ የሚገኘውን የጓሮ አትክልት ልማትን ጎብኝተዋል። አመራሩም ከዚሁ ልማት ያገኘውን ልምድ ለማስፋፋት እንደሚሰራ ጠቅሶ የዘገበው አዲስ ሚዲያ ኔትወርክ ነው።
የአፍሪካ ሚዲያዎች የሀገርን ጥቅም ማስከበር ለሚችሉ ጉዳዮች ቅድሚያ በመስጠት መስራት ይጠበቅባቸዋል ሲሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ ገለጹ። በቱርክ ኮሚኒኬሽን ዳይሬክቶሬት በተዘጋጀው የቱርክ አፍሪካ ሚዲያ ጉባኤ ላይ የመወያያ ሀሳብ ያቀረቡት አቶ ፍስሐ ለሀገሩ ጥቅም መከበር የማይሰራ የሚዲያ ተቋም እንደሌለ ተናግረዋል። በመሆኑም የአፍሪካ ሀገሮች መገናኛ ብዙኃን ለሀገር ገጽታ ግንባታ እንዲሁም ለሀገር ጥቅም በመቆም የሚዲያ ስራዎቻቸውን መቃኘት ግድ እንደሚላቸው አስገንዝበዋል። በተለይም ብዝሃነት ያላቸው ሀገሮች ብዝሃነታቸውን ጠብቀው ጠንካራ አንድነት እንዲኖራቸው ለማስቻል የሚዲያዎች ሚና የላቀ በመሆኑ በዚህ ረገድ መስራት እንዳለባቸው ተናግረዋል። አሸባሪ ህወሓት ይመራ የነበረው ቡድን ለ27 ዓመታት በኢትዮጵያና በቀጣናው ብዙ ጥፋት ማድረሱን ያስታውሱት አቶ ፍስሐ ቡድኑ ለሕግ የማይገዛና በሙስናና ሌሎች ወንጀሎች ውስጥ የተዘፈቀ መሆኑን ጠቁመዋል። ቡድኑ በህዝባዊ እምቢተኝነት ከስልጣን ተወግዶ በኢትዮጵያ ለውጥ መምጣቱንም አስረድተዋል። ነገር ግን ቡድኑ በኢትዮጵያ ሰላም እንዳይሰፍን በርካታ ግጭት መቀስቀሱን ገልጸው በመጨረሻ በሀገር መከላከያ ሰራዊት ላይ ጥቃት በመፈጸም የጦርነት እሳት መለኮሱን ለመድረኩ አስረድተዋል። ይህ ቡድን በኢትዮጵያ ጦርነት መለኮሱ የታወቀ ምዕራባውያን ሚዲያዎችና ዲፕሎማቶች እውነታውን አዛብተው በመዘገብ የኢትዮጵያን መንግስት በተደጋጋሚ ሲወነጅሉ መክረማቸውንም አብራርተዋል። እንደ ኢትዮጵያ ዜና አገልግሎት ዘገባ ኢትዮጵያ ላይ ፍትሐዊነት የጎደለው ጫናና ዘመቻ እየተደረገ ነው ያሉት ዋና ስራ አስፈጻሚው፣ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ብቻ ባለፈው አንድ ዓመት ጊዜ ውስጥ ከ12 ጊዜ ያላነሰ ስብሰባ መጥራቱን ጠቅሰዋል። ይህ ብቻ ሳይሆን የለውጡ መንግስት መሪ በሆኑ ጠቅላይ ሚኒስትር አብይ አህመድ ላይ የተቀናጀና የተናበበ ዘመቻ መካሄዱንም ተናግረዋል። ድርጊቱ ሚዲያዎች ገለልተኛ እንዳልሆኑና ለቡድን ፍላጎት እንደሚሰሩ የሚያሳይ እንደሆነ ገልጸው የአፍሪካ ሚዲያዎች ለሀገራቸው ጥቅም መስራት እንዳለባቸው እንደሚያስተምር ማስረዳታቸውን የኢትዮጵያ ዜና አገልግሎት ከስፍራው ዘግቧል።
ባንቺ ነው ባንቺ ነው ባንቺ ነው ማማሬ። ትዋል ትዋል።
ኢቲቪ ዜና 57ን እየተከታተላችሁ ትገኛላችሁ። አሁን የምናምራው ወደ ባህር ዳር ስቱዲዮ ነው። መታሰቢያ ደረጀ ትጠብቃችኋለች። መልካም ጊዜ ይሁንላችሁ።
ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ለኢቲቪ 57 ከዚህ ከባህር ዳር ስቱዲዮ ከተመራረጡ ዜናዎች ጋር አብራችሁ እንድትቆዩ እንጋብዛለን። መታሰቢያ ደረጀ ነኝ። በቅድሚያም መንግስት የጀመረውን የህግ ማስከበር ዘመቻውን በማጠናከር ለዘላቂ ሰላምና ሀገር ግንባታ ሊሰራ እንደሚገባ የባህር ዳር ከተማ ነዋሪዎች አሳሰቡ። በህግ ማስከበር ዘመቻው ሂደት ላይ መንግስት የሚታዩ ግድፈቶችን ሊያርም እንደሚገባም ነው ነዋሪዎቹ ያነሱት። ራሄል ፍሬው ከነዋሪዎቹ ጋር ቆይታ አድርጋለች። አስተያየታቸውን እንከታተል።
በተለያየ ምክንያት ሰላሙን አጧል። ሰው በሀብቱ መጠቀም አልቻለም፣ ሰርቶ መግባት አልቻለም። እነዚህን ማንም ሰው ኢትዮጵያዊ የሆነ ሰው ሁሉ ያምናል። በተደጋጋሚም ወደ መንግስትም ጥያቄዎች ሲጎርፉ ነበር። ሁለት አይነት የህግ አመራሮች አሉ። አንዱ የእግዚአብሔር ህግ ነው። ሌላኛው ደግሞ አንድ ሀገር የሚመራበት ህግ ነው። ህግ መከበር አለበት፣ ምንም ጥያቄ የለውም።
ከባድ ነው። ስልክ እንደዚህ ማናገር በማይቻልበት ደረጃ አብሶ እሑድ ቀን ከሰዓት ፖሊስ የለም እየተባለ በቀን እንደዚህ ሀብላ ሲቆረጥ ያያሉ ትያለሽ። ፖሊሶች የሚገቡበት ሰዓት ነው እየተባለ ማለት ነው። ግን ከፖሊስ አሁን ልዩ ኃይል እየዞረ ነው እሱን ያረጋጋው። እንደውም ትንሽ ነው፣ ግን ሰው ሙቶ እንኳን ራሱ ቶሎ የማይደርስበት ሰዓት ነው ህግ የነበረ። አሁን ላይ ቆንጆ ነው፣ እየወጡ ነው በገጠር ሁሉ ማለት ነው። ግን የእውነት ይሁን ነው። አሁን ይህ ፋኖን የሚባል የሚሳደር ነገር ግን መቆም አለበት።
ሌቦች የሆኑ ካሉ፣ ዘራፊዎች የሆኑ ካሉ እነሱን ባቁጣ አውጥቶ እገሌ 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 የተባሉ በህዝብ ላይ አመጽ እየፈጠሩ ነው፣ እነሱን በህግ ስር አውል ያለው መባል አለበት እንጂ ፋኖን አልነካውም። በሌላ በኩል ደግሞ ፋኖን ማሰር ማሳደድ፣ ጥይት ተኩስ የት መጣ? ጎጃም ላይ ጦርነት የተከፈተው ፋኖ እየተፈለገ አይደለም እንዴ? እና ይሄ በጣም መስተካከል አለበት።
ህግ መከበር አለበት። ህግ አልተከበረ፣ ህግ ተከብሮ ህጋዊ ሆኖ ሰው ካልኖረ ምንም ኑሮ የተበላሸ ነው የሚሆን እና ህግ መከበር አለበት።
ተኩስ በቃ ሌቱን ሙሉ ተኩስ ይተኮሳል በየአካባቢው ብዙ ነገሮች አሉ። መንግስት ጠበቅ ያለ እርምጃ ወስዶ በቃ በህግ መሰረት ሰው እንዲተዳደር ቢሆን ደካማውም ወጥቶ የሚገባ እኮ ህግ ሲከበር ነው። ነጋዴውም የሚሰራ ህግ ሲከበር ነው እንጂ ህግ ከሌለ በማንኛውም መንገድ ሰው መስራትም አይችልም፣ መኖርም አይችልም።
ህግ ማስከበር አሁን መንግስት የተነሳ ማለት ነው። ህዝቡ እየተዘረፍን ነው፣ ህዝቡ እየተገደልን ነው፣ ህዝቡ እየታፈነ ነው። የህግ የበላይነት የለም ወይ በማለት ነው አሁን መንግስት ይህን የህግ የበላይነት ለማስከበር የተነሳ ማለት ነው። ይህን ደግፈዋለን። ለምሳሌ እኔ ምንሻ ነኝ፣ ግን እጀ በዳውንት፣ በወሎ፣ በጋሸና፣ በተለያየ ነገር በጅጣ ወንዝ፣ በኮን ምናምን ህግን ስናስከብር ቆስለን ደክመን የተለያየ ሁነን ነው የመጣን ማለት ነው። ህግን አስከብረን ነው የመጣን። ይኸውላ ለሀገር ነው እንደዚህ የምንሆን ማለት ነው። ስለዚህ ደግሞ እዛ ደግሞ እንደዛ አድርገን ደግሞ ከዚህ ደግሞ ዘራፊ ደግሞ እንትን ማለት የለበትም።
ማንም ሰው ከህግ ስር ነው። መንግስት ጠርጥሮ ለሀገር አደጋ ያደርሳል፣ በህዝብ ላይ መከራ ያደርሳል ያለውን ሰው በህግ መያዝ ፍትሐዊ ሊሆን ይችላል። ግን ይዞ አንደኛ ያያያዙ ሁኔታ፣ ሁለተኛ የታሰረው ሰው በአግባቡ ጊዜውን ጠብቆ በአጭር ቀን ፍትህ ማግኘት አለበት።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር በአማራ ክልል እየተካሄደ ባለው በዚህ የህግ ማስከበር ዘመቻ መልካም ውጤቶች ስለመገኘታቸው አንስተዋል።
በተለያየ አጋጣሚ በተለያየ ሁኔታ ህብረተሰቡ መንግስት ኃላፊነቱን እንዲወጣ፣ ሰላም እንዲያስከብር፣ ህግና ስርዓትን በጣሰ ሁኔታ የህዝቡን ሰላማዊ ኑሮ የሚያናጉ፣ የኢኮኖሚ እንቅስቃሴውን ጭምር የሚገቱ አስፈሪ ሁኔታዎች እንዲቀየሩ እንዲያደርግ ይጠየቁ ስለነበረ የህግ ማስከበር ስራ እንዲኖር ታስቦ እንቅስቃሴ ተደርጓል። በአሁኑ ሰዓት በበርካታዎቹ አካባቢዎች በተለይም የህግ ማስከበር ስራ በደንብ በተደፋፈረ ሁኔታ በተሄደባቸው ሰላማዊ ሁኔታ የመፈጠር እና ህዝቡ ይህንንም ድጋፉን በተለያየ መንገድ የገለጸበት ሁኔታ ያለው።
በሕግ ማስከበር ሂደቱ በስህተት የተያዙ ሰዎች ካሉ ጉዳያቸው ተጣርቶ የሚለቀቁ ስለመሆናቸው ምክትል ርዕሰ መስተዳደሩ አንስተዋል።
የህግ ማስከበር ስራው የተጀመረው የህዝቡን ጥቅምና ፍላጎት ሰላማዊ ሁኔታ ለማስከበር ነው። ብዙ በርካታው ስራ ከስህተት በጸዳ ወይም በነጻ ሁኔታ እንዲሰራ ጥረት ይደረጋል። በዚህ ሂደት ውስጥ የሚታዩ ችግሮች ካሉ እየታረሙ ነው የሚሄዱት እና እንደተባለው ምንም ችግር የሌለባቸው የተጠየቁ ወይም የተያዙ ካሉ እየተጣራ የሚለቀቁበት ሁኔታ ይኖራል። በጦርነቱ እንቅስቃሴ ከመንግስት የጸጥታ መዋቅር በጦርነቱ ሂደት እየሾለኩ አንዳንዶቹ እስከ መሳሪያቸው፣ አንዳንዶቹ በቡድን፣ አንዳንዶቹ በግል ወደየአካባቢ ይወጡ አሉ። እነዚህም በተመሳሳይ ሁኔታ ካሉበት የጸጥታ ተቋም የወጡት ህገወጥ በሆነ መንገድ ስለሆነ በሚኖሩባቸው አካባቢዎች ሰላማዊ ሆነው ሳይሆን የሚታዩት አሁንም ሰላሙን የመንሳት፣ የመረበሽ፣ ሰላም ከተረጋጋ እኛም እንጋለጣለን በሚል ስሜት ለአካባቢው እንቅፋት የመሆን ችግር ይታይ ነበር እና ከተያዙት ውስጥ እነዚህ ናቸው የሚበዙት። በዚያ ሂደት ውስጥ ሰላማዊ ሰዎች የተያዙ ካሉ ያው ስህተት ነው፣ የታየ እየተገመገመ የሚስተካከልበት ሁኔታ ይኖራል።
ራሳቸውን በማደራጀት የአካባቢያቸውን ሰላምና ጸጥታ እያስከበሩ መሆኑን የወልቃይት ጠገዴ ሰቲት ሁመራ ዞን ነዋሪዎች ተናገሩ። ከመከላከያ ሰራዊቱና ከሌሎችም የጸጥታ ኃይሎች ጋር ያላቸው ቅድመ የቅንጅት ስራም የሰመረ ስለመሆኑ ነው የተናገሩት። ይህ ነው ዋጋቸው ተጨማሪ አለው።
የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪዎች ዞናቸው ከአሸባሪው የህወሓት አገዛዝ ነፃ ከወጣ ጀምሮ አካባቢያቸውን ተደራጅተው በመጠበቅ ሰላምና ጸጥታን እያስከበሩ መሆናቸውን ይናገራሉ።
መከላከያ ጋር፣ ከልዩ ኃይል ጋር፣ ከፋኖ ጋር ተገናኝተን አገራችን እየጠበቅን፣ መስሪያ ቤታችን ይኸው ፖሊስ ጣቢያ አድርገን ይሄ ፖሊስ ጣቢያ ራሳችን ነው የምንጠብቀው።
ያው በቀበሌ እኔ አሁን በቀበሌ 3 ነዋሪ እኖራለሁ። ዛሬ እስከዚህን ያህል ሰዓት እጠብቃለሁ። እስከ 6 ሰዓት ከተባልኩ ተረኛ እስከሚቀየር ወጣና እጠብቃለሁ ሮንዴ። ከዛ ተረኛ ሲቀየር እኔም ወደ ቤት እሄዳለሁ አለሁ በየጊዜው ማለት ነው።
በቃፍታ ሁመራ ወረዳ ርዋሳ ገበያ ላይ ተገኝተናል። እንግዲህ በዚህ አካባቢ ከዓመት በፊት ከአሸባሪው የህወሓት ቡድን ጋር ውጊያ ሲደረግበት የነበረ አካባቢ ነው። አሁን ላይ እንግዲህ ይህ አካባቢ ከአሸባሪው የህወሓት ቡድን አገዛዝ ነፃ ወጥቷል። በመሆኑም የአካባቢው ህብረተሰብ በራሱ በመደራጀት በሚሊሻና በተለያዩ የጸጥታ አደረጃጀቶች ውስጥ በመታቀፍና አካባቢውን በማስጠበቅ አንጻራዊ ሰላም ማስፈን ችሏል። አሁን የምንገኝበት ገበያም እንግዲህ አንዱ የሰላም መስፈኑ ማሳያ ነው። በዚህ አካባቢ የሚገኙ ነዋሪዎች እዚህ ገበያ ላይ መጥተው በዚህ መልኩ ግብይቶችን እየፈጸሙ ነው።
ጸጥታው ተከብሮ ገበያው እየተገባየ እየሸጠ እየለወጠ መሬቱም አግኝቶ እያረሰ እያመረተ ነው ያለ።
ስለ ገባው ህዝብ ለ24 ጠላት እንዳይገባው በየወንዙ ተሰልፎ ነው እየጠበቀ ነው። እኩሉ በእርሻ ተሰማርቶ አቅሙ ይሰራል። እኩሉ ከጠላት ምሽግ ገብቶ እየጠበቀ ህልውናው ለህዝቡ ብሎ ገባው በአቅሙ ጸጥታ ቆሞ እያገባየ ነው ያለ።
የዳንሻ ከተማ አስተዳደር ከንቲባ ተወካይ አቶ ነጋ አምባዬ ህብረተሰቡ በከተማም ሆነ በገጠር በተደራጀ መልኩ የሚያከናውነው የጸጥታ ማስከበር ስራ ውጤታማ ስለመሆኑ ይናገራሉ።
የማህበረሰባችን ቅንጅቱ ከልዩ ኃይላችን ጋር፣ ከሚኒሻው ጋር፣ ከጀሌው ማህበረሰብ፣ ከነዋሪው ማህበረሰብ ጋር እንዲሁም ከመከላከያው ጋር በመቀናጀት ኬላዎችም እንዲሁም የውስጥ ለውስጥ ጥበቃዎች በጠቅላላ ከተማው በተሻለ መልኩ ከለውጡ ማግስት እንዲቀጥልና ወደ ተሻለ መዋቅርና ወደ ተሻለ የሰላም አየር የመተንፈስ ሂደት የመጣ ከተማችን ነው። እንደ ከተማ ዳንሻ በጠቅላላ እንደ ዞናችን በወልቃይት ጠገዴ ሰቲት ሁመራ ዞን ያለው የጸጥታ ሁኔታ በጣም በተሻለና በተረጋጋ ሁኔታ የሚገኝ ዞን ነው።
የወልቃይት ጠገዴ ሰቲት ሁመራ ዞን ነዋሪዎች ከመከላከያ ሰራዊቱና ከሌሎችም የጸጥታ ኃይሎች ጋር ሰላምን በማስከበር ረገድ የሚያደርጉት የሰመረ ቅንጅት ተጠናክሮ ሊቀጥል እንደሚገባም ተገልጿል።
ተመልካቾቻችን፣ ለኢቲቪ 57 ከዚህ ከባህር ዳር ስቱዲዮ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ኢቲቪ 57 ከዋናው ስቱዲዮ ይቀጥላል። ጥሩ ጊዜ ይሆንላችሁ።
እናመሰግናለን። የተወዳችሁ ተመልካቾቻችን፣ የኢቲቪ ዜና 57 ወደ ዋናው ስቱዲዮ ተመልሷል። ለዛሬ ያዝናቸውን አበይት ጉዳዮች እናስታውሳችሁ። የፌዴራል ፖሊስ ከሕግ ማስከበር ጋር በተያያዘ እየወሰደ ያለው እርምጃ ማንኛውም ግለሰብም ሆነ ቡድን ከሕግ በላይ ያለመሆኑን የሚያመላክት እርምጃ እንደሆነ አስታወቀ። በትራንስፖርት አገልግሎት ዘርፍ ህብረተሰቡ በተደጋጋሚ ቅሬታ የሚነሳባቸውን የተደራሽነትና ከታሪፍ በላይ የማስከፈል ችግሮች አፋጣኝ መፍትሄ መስጠት እንደሚገባ የሕዝብ ተወካዮች ምክር ቤት አሳሰበ። ከውጭ በአፍሪካ ግጭቶችና የፖለቲካ ውጥረቶችን ለመቀነስ የአፍሪካ ህብረት ጠንካራ አቅም ሊገነባ እንደሚገባ የፖለቲካ ምሁራን አሳሰቡ። የህወሓት የሽብር ቡድን በደረሰባቸው አካባቢዎች ውድመትን ከማድረሱ ባሻገር ከሸኔ የሽብር ቡድን ጋር ተጣምሮ ኢትዮጵያን የማጥፋት ዘመቻ ሲያካሂድ ቆይቷል። ሪፖርተራችን ሜሮን በረዳ የሽብር ቡድኖቹ በዜጎች ላይ ያደረሱትን ጥፋት የሚመለከት ዘገባ ይዛለች።
ከሰላም አማራጭና ከውይይት ይልቅ ሀሳቡን በጠመንጃ በግዳጅ ለማስፈጸም ወደ ጦርነት የገባው የህወሓት የሽብር ቡድን በአማራና በአፋር ክልል ህዝቦች ላይ ለሰሚ የሚሰቀጥጡና በኢትዮጵያ ምድር ይፈጸማሉ ተብሎ የማይታሰቡ የጦር ወንጀሎችን ለዓመታት ሲያስተዳድረው በነበረው ህዝብ ላይ እንዲሁም የትግራይን ህዝብ ለዓመታት ለህይወቱ ሳይሳሳ ሲጠብቅ በነበረው የሰሜን እዝ ወታደር ላይ መፈጸሙ የቅርብ ጊዜ የታሪክ ጠባሳ ነው። አዛውንቶችን ያለ ጧሪ ያስቀረውና የህጻናትና ታዳጊዎችን የነገ ተስፋ፣ የሴት ልጆችን ክብርና ሞራል ያዋረደው ይህ የሽብር ቡድን ገና በእናታቸው እቅፍ ላሉ ጨቅላ ህጻናት እንኳን ርኅራሄን አላሳየም። ይልቁንም እድሜና ጾታ ያለዩ፣ ዘርን መሰረት ያደረጉ በርካታ የዘር ጭፍጨፋዎችን በደረሰበት አካባቢ ሁሉ ፈጽሟል። እኔ ስልጣን ከለቀቅኩ ሀገር ትፍረስ የሚል እሳቤን ይዞ ከ27 ላላነሱ ዓመታት በገዛው ህዝብ ላይ ጦር የመዘዘው የሽብር ቡድኑ ሀገር የማፍረስ ሴራውን ለማስፈጸምም ትላንት በሽብርተኝነት ፈርጆ ሀገራቸው እንዳይገቡ ከከለከላቸው ቡድኖች መካከል ነጻነትን ሳይሆን ሀገር የማፍረስን ሴራ ከመረጡና ወደ ሀገር ገብተው ለሰላማዊ ድርድር መቀመጥን አሻፈሩኝ ካሉ ሸኔ አባላት ጋር ሲጣመርም ጊዜ አልፈጀበትም ነበር።
ኢትዮጵያን አሁን ካለባት ቀውስ ለማዳን አቅም ካላቸው ኃይሎች ጋር መተባበር እንዳለብን እናምናለን። ከዛ ጋር የተያያዙ የጀመርናቸው ውይይቶች አሉ። የዛ አካል የ OLF ሰራዊትም ይነስም ይብዛም ኢትዮጵያ ውስጥ ስራ እየሰራ ያለ በኢትዮጵያ ዕጣ ፈንታ ላይ ለመወሰን አቅም ካላቸው ወገኖች አንዱ ስለሆነ እነሱ ጋርም የጀመርነው ውይይት አለ።
ለነጻነቱ እቆምለታለሁ ባለው ህዝብና ለነጻነታቸው ደማቸውን በገበሩ ሰዎች ደም ላይ ተረማምዶ ከህወሓት ጋር ህዝብን ለማጥፋትና ሀገርን ለማፍረስ የተነሳው ሸኔም ድብቅ ዓላማውን በገሃድ አሳይቷል።
ወያኔዎች ከኦሮሞ ነጻነት ግንባር ጋር ብቻ ሳይሆን ከኦሮሞ ሕዝብ ጋርም ጠላትነታቸውን አሳይተው፣ ምክንያቱም በኦሮሞ ነጻነት ግንባር ስም ብዙ ሰው ያለቀው አባል ያልሆኑም ይገኙበታል ማለት ነው። ትግሉ ላይ የተሰዉትን ጓዶቻችንን ተነስቶ ቢያዩ ይሄን ሁኔታ ምን እንደሚሉ really መገመት ይቻላል። ይሄንን ትግሉን የመክዳት ነው። የኦሮሞን ሕዝብ ቁስልም ቁስሉ ሳይድን ሌላ ቁስል መጨመር ይመስለኛል። የኦሮሞ ሕዝብም ሆነ የሌሎች ብሔር ብሔረሰቦች ምን ያህል እንደተናደዱ በዚህ ሁኔታ ማየት ችያለሁ።
የሁለቱ የሽብር ቡድኖች እቅድ አዲስ አበባ መግባትና የህዝብን ትርምስ መፍጠር ስለመሆኑ የብሔራዊ ደህንነት የያዘው ተጨባጭ መረጃ ተጠቃሽ ነው።
ኣብ ገጠራት ገለ ዘለው 75% ገለ ወዲእና ዘለና።
እኛ በገጠሩ አካባቢ ያለውን 75% ጨርሰናል።
እታ መሓል ጥራይ ኣዲስ ኣበባ ገለ እምበር ካልእ እኮ ሓንቲ ምንቅስቃስ የብሉን፣ ሒዝና እዩ ዘለና።
መሀል ያለው ነው አዲስ አበባ ምናምን የቀረን። መንግስት ምንም እንቅስቃሴ የለውም፣ ተቆጣጥረነዋል።
ናይ ሓንቲ operation ጥራይ ዝተረፈና፣ እሱ ናይ መሓል ኣከባቢ ኣለው ኣዲስ ኣበባን ገለን እሱ ጥራይ እዩ ሓይልታትና ግን ኣነ።
አንድ ኦፕሬሽን ብቻ ነው የቀረን፣ እሱም የመሀል አካባቢ ያለውን ማለት ነው። ሌላ እኔ የማልዋሸው በምስራቅ አካባቢ ብዙ ኃይል የለንም። ሌላውን በአንድ ላይ ሆነን እንጨርሰዋለን።
ይህ ህዝብንም ጭምር የማጋጨት እቅድን ይዞ ሲንቀሳቀስ የነበረው ጥምር የሽብር ቡድን ህዝቡን ግን ከኢትዮጵያዊነት ማማ ሊያወርደው አልቻለም። ይልቁንም የግፍ አገዛዝ የበቃቸው ለሀገር ሉዓላዊነት የቆሙት ዜጎች በጋራ ሆነው የሽብር ቡድኑን አሳፍረው መመለሳቸው አይዘነጋም። ታዲያ የኢትዮጵያን ውድቀት ተመኝተው የአልሞት ባይ ተጋዳይ ትግላቸውን ህዝብን በማሸበር የቀጠሉት የሽብር ቡድኖችን በጋራ ለመመከት ኢትዮጵያውያኑ ዛሬም በህብረት ስለመቆማቸው ምስክር የሚያሻው አይደለም።
ሀገራዊ ሰላምና መረጋጋት ለምክክር ሂደት ትግበራ ስኬታማነት ወሳኝ በመሆኑ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ የሰላም እናቶችና ወጣቶች፣ የሲቪል ማህበራት፣ የፖለቲካ ፓርቲዎችና ሁሉም የሀገሪቱ ዜጎች ከምንጊዜውም በተጠናከረ ሁኔታ አካባቢያዊና ሀገራዊ እርቅ ለማምጣት የበኩላቸውን ድርሻ እንዲወጡ የሀገራዊ ምክክር ኮሚሽን መልእክት አስተላለፈ። በየቦታው ያለው ግጭትና ጦርነት በአስቸኳይ ቆሞ ወገኖች ወደ ውይይት እንዲመጡ ጉዳዩ በቀጥታ የሚመለከታቸው ወገኖችና ሰላም ወዳዱ ዓለም አቀፍ ማህበረሰብ ግፊት እንዲያደርግም ኮሚሽኑ ጠይቋል። በሌላ ወገን ሀሳብ አፍላቂዎች፣ የፖለቲካ ፓርቲዎች፣ ሚዲያ ባለሙያዎች ስለ ሀገራዊ ምክክር ምንነትና አስፈላጊነት ለማህበረሰቡ ስለሚሰጡት ትምህርትም ማብራሪያ ኮሚሽኑ ምስጋናውን ገልጾ በጋራ የመስራት ጥያቄውንም አቅርቧል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ወደ ውጭ ዜናችን አመራን። በአፍሪካ ግጭቶችና የፖለቲካ ውጥረቶችን ለመቀነስ የአፍሪካ ህብረት ጠንካራ አቅም ሊገነባ እንደሚገባ የፖለቲካ ምሁራን አሳሰቡ። የአፍሪካ ህብረት መሪዎች ጉባኤ በኢኳቶሪያል ጊኒ ማላቦ ይካሄዳል። አሚር ጌቱ።
የአፍሪካ ህብረት በኢኳቶሪያል ጊኒ ማላቦ ከተማ የሚያካሂደው አስቸኳይ ጉባኤው በሁለት አጀንዳዎች ላይ ትኩረት እንደሚያደርግ የተነገረ ሲሆን፣ በተደጋጋሚ በአህጉሪቱ በሚከሰቱ ግጭቶች ሰበብ ለሰብአዊ ቀውስ ተጋላጭ ለሆኑ ዜጎች የሰብአዊ ድጋፍ ማቅረብ የመጀመሪያው አጀንዳው ነው። ከቅርብ ዓመታት ወዲህ በመካከለኛውና ምዕራብ አፍሪካ ትልቅ ስጋት እየሆኑ የመጡት የመፈንቅለ መንግስትና የሽብር ጥቃቶችን መከላከል ደግሞ የጉባኤው ሁለተኛ አጀንዳው መሆኑ ታውቋል። ባለፉት 70 ዓመታት በአፍሪካ 205 ጊዜ የመፈንቅለ መንግስት ሙከራዎች ስለመደረጋቸው መረጃዎች ይጠቁማሉ። ባለፉት 18 ወራት ብቻ ታዲያ በመካከለኛውና ምዕራብ አፍሪካ በሚገኙ አምስት ሀገራት ማለትም ማሊ፣ ቻድ፣ ጊኒ፣ ሱዳንና ቡርኪና ፋሶ መፈንቅለ መንግስት የተፈጸመባቸው ሀገራት መሆናቸውን የዓለም አቀፍ መገናኛ ብዙሃን ዘገባዎች ያመላክታሉ። በምዕራብ አፍሪካዋ ቡርኪና ፋሶ ብቻ ሰባት የመፈንቅለ መንግስት ድርጊቶች ተፈጽመዋል። በዚህም በርካታ ዜጎች ለሞት፣ ለመፈናቀልና ለስደት ተዳርገዋል። ይህ ህገወጥ አካሄድ ታዲያ በርካታ ዜጎችን የሰብአዊ ድጋፍ ጠባቂ እንዲሆኑ አድርጓቸዋል። በቅርቡ የተሰራ አንድ ጥናትም በመካከለኛው አፍሪካ ከ3.1 ሚሊዮን በላይ ዜጎች የሰብአዊ ድጋፍ እንደሚያስፈልጋቸው ያትታል። በአህጉሪቱ የግጭቶችና አለመረጋጋቶች መበራከት የአፍሪካ ህብረት ችግሮቹን በአፋጣኝ ለመፍታት በሚያሳየው ደካማ አቋም መሆኑንም ነው ፖለቲከኞች እንደ ምክንያት የሚገልጹት።
The African Union, which is supposed to be the continental body That ensures that Africans are protected.
የአፍሪካ ህብረት ቀዳሚው ተግባር የአህጉሪቱን ሰላምና ጸጥታ ማስጠበቅ ላይ ትኩረት አድርጎ መስራት ነው። ነገር ግን ይህ ተግባራዊ ሊሆን አልቻለም። ህብረቱ ከሌሎች ተቋማት ጣልቃ ገብነት ነፃ የሆነና ጠንካራ ተቋም መሆን አለበት።
በተጨማሪም የአፍሪካ ህብረት በየሀገራቱ ለሚስተዋሉ የእርስ በርስ ግጭቶችና የሚያስከትሉትን ሰብአዊ ቀውስ ለመቀነስ ያለው አቅምና አቋም ደካማ መሆን እንዲሁም ግጭት በሚከሰትባቸው ሀገራት ላይ ጠንካራ የቅጣት ውሳኔዎችን ማስተላለፍ አለመቻሉ የህብረቱን ደካማነት ያሳያል ይላሉ ተንታኞች። በፈረንጆቹ ሚያዝያ 2021 በቻድ ከተፈጸመው መፈንቅለ መንግስት ጋር በተገናኘ ህብረቱ ቻድን ከአባልነት አለማገዱና ማዕቀብ አለመጣሉ የህብረቱን ደካማነት ማሳያ አድርገው ያነሳሉ። የአፍሪካ ህብረት አጀንዳ 2063 በተሰኘው ማዕቀፉ በአፍሪካ ዲሞክራሲያዊ አስተዳደርን ማረጋገጥ፣ ሰላምና ደህንነትን ማስፈን፣ ቀጣይነት ያለው ልማት ማስመዝገብ በስትራቴጂያዊ እቅዶች ውስጥ የተካተቱ ዋና ተግባራት ናቸው።
አፍሪካ በኢንፍራስትራክቸር ቀጣይነት ያለው ልማት ማስመዝገብ አለባት። በዲሞክራሲ ስርዓት ግንባታ፣ በግብርናና በኃይል አጠቃቀም ላይ ስር ነቀል ለውጥ ማምጣት አለብን። ይህ የአጀንዳ 2063 ትልቁ ግብ ነው።
ይሁን እንጂ በየጊዜው በየሀገራቱ የሚስተዋሉ የእርስ በርስ ጦርነቶችና የፖለቲካ ውጥረቶች የህብረቱ ፈተናዎች ሆነው ዛሬም ቀጥለዋል። ህብረቱ በኢኳቶሪያል ጊኒ ማላቦ በሚያካሂደው አስቸኳይ ጉባኤው ከድህነትና ስራ አጥነት በተጨማሪ አፍሪካን እየፈተኗት ላሉት የእርስ በርስ ግጭቶችና ሰብአዊ ቀውሶች ጊዜያዊ የመፍትሄ አቅጣጫዎችን ያስቀምጣል ተብሎ ይጠበቃል። ለ2 ቀናት በሚቆየው ስብሰባው ኢትዮጵያም ተሳታፊ ነች።
የዕለተ ሐሙስ ኢቲቪ ዜና 57 በዚሁ ተጠናቋል። ከኛ ጋር ስለነበራችሁ እናመሰግናለን። ሮዛም ከሆንን ዜናዎቹን እየመራው ቆይቻለሁ። በያላችሁበት